ይሁን። ስለዚህ ጊዜ ይህን ቀን ደግሞ የሰጠን ጌታ ነው። እስቲ ዛሬም እግዚአብሔር እንዲያስተምረን አንገቶቻችንን ዝቅ አድርገን ከኔ ጋር በህብረት እንጸልያለን። ዛሬም ተስፋ የምናደርገው እሱን ነው። ያስተምረናል፣ ይመክረናል ብለን ሁሌም እንደምንለው የምናምነው ጌታን ነው። ሃሌሉያ! እግዚአብሔር ይናገራል። በጸሎት መንፈስ እያለን ከእግዚአብሔር ቃል አነብና ከኔ ጋር በህብረት እንጸልያለን። በፈተና የሚጸና ሰው የተባረከ ነው። ከፈተና በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እርሱ ራሱስ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። እግዚአብሔር ሆይ፣ ዛሬም በምክርህ ወደ ወገኖቼ በእኔ በባሪያህ በኩል አልፈህ እንድትመጣ አንተ አቅጣጫ ታሳያለህ፣ ትመክራለህ። ጌታ ሆይ ትገስጻለህ። በወደድከው መልክ ብቻ ወደ እያንዳንዳችን እንድትመጣ እንጠይቅሃለን። የቃልህ ኃይል በመካከላችን ይለፍ። እኔንም ታናሹን ሰው አልፈህ ቃልህን እንድትናገርብኝ ራሴን ላንተ ቀደስኩኝ። በጌታ በኢየሱስ ስም አሜን። እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። ባለፈው እንግዲህ እንደምታስታውሱት የያዕቆብን መጽሐፍ ጀምረናል። በተለይ ከቁጥር 9 እስከ 11 ያለውን ነው last week ያየነው። ሰዎች በብልጽግና ላይ መመካት እንደሌለባቸው፣ የሚያልፍ ነገር እንደሆነ፣ ፀሐይና ትኩሳት ሲወጣበት ይረግፋል አበባውም እያለ የሚለውን ጴጥሮስም ከነገረን ጋር አያይዘን እንግዲህ በዛ ዙሪያ ተነጋግረን ነበር። ዛሬ ደግሞ ያዕቆብ ከምዕራፍ ማን ከቁጥር 12 እስከ 15 ባለው ደግሞ ለየት ያለ አንድ ሐሳብ ይነግረናል። በሱ ላይ ነው የምንሆነው ማለት ነው። ዛሬ እግዚአብሔር ቢል ቢፈቅድ እንግዲህ ከቁጥር 12 እስከ 15 ያለውን የምናይ ይሆናል። ቁጥር 12 እንዲህ ይላል፣ በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና ይላል። እንግዲህ ከዚህ በፊት ስለ ፈተና አይተናል። በተለይ ከ2 ሳምንት በፊት ባየነው ትምህርት ላይ ስለ አንደኛው ፈተና ያዕቆብ ሲጀምር ለተበተኑ ለእነኛ ለ12 ወገኖች ስለነበር የሚጽፈው በከባድ መከራ ውስጥና ፈተና ውስጥ ነበሩ እና በዛ ዙሪያ ምን ማድረግ እንዳለባቸው፣ እንዴት ከእግዚአብሔር ጋር መጣበቅ እንዳለባቸው፣ ያ ፈተና ደግሞ እነሱን ወደ ክብር ሊያመጣቸው እንደሆነ እንጂ ለክፋት እንዳልሆነና እግዚአብሔር ከነሱ ጋር የለም የሚል ስሜት እንዳይሰማቸው በጣም አድርጎ ሲያጽናናቸው ሲመክራቸው አይተናል። ዛሬ ደግሞ ምንድን ነው የሚነግራቸው? በሁለተኛው ደረጃ ደግሞ ሌላ አይነት ፈተና ይነግራቸዋል። እንዳውም ምንድን ነው የሚባለው? ያኛው የውጭ ፈተና ነው። መከራን፣ ስደትን፣ ተቀባይነት ማጣትን በወንጌል ምክንያት የሚመጣውን challenge ነው የሚነግራቸው መጀመሪያው ላይ ማለት ነው። ከቁጥር 1 ጀምሮ የነገራቸው እሱን ነው። ጌታ ራሱ ምን ብሏል? እንደውም ስለ ዘሪው ምሳሌ ሲናገር ይሄንን ብዙ ጊዜ እናነሳዋለን። የመጀመሪያው በመንገድ ዳር የወደቀው ብሎ ወፎች ለቀሙት ይላል። በሁለተኛው ደረጃ የወደቀው በጭንጫ መሬት ላይ የወደቀው የሚለው አለ እና በቀለ ብሎ ግን ፀሐይ ሲወጣበት ደረቀ ይላል።
እንደውም ብዙ በቂ አፈርም ስለሌለው ይላሉ ሌሎች ትርጉሞቹ። ከዛ ደርቆ ፍሬያማ እንዳልሆነ ይናገራል። ይሄንን ወደ ሰው ሲተረጉመው የመጀመሪያውን በመንገድ ዳር የወደቀውን ወፎች ለቀሙት ያለውን ሰይጣን ቃሉን ከውስጣቸው ይለቅመዋል ነው ያለው። በሁለተኛው ላይ የተነገረው ግን በወንጌል ምክንያት ይላል። አያችሁ፣ በቃሉ ምክንያት ስደትና መከራ በሚሆን ጊዜ ይተውታል ብሏል። ስለዚህ ቃሉ ራሱ የሚያመጣው ተቀባይነት ማጣት፣ እንደምናስበው ጥሩ ነገር ስለያዝን ወይም እኛ በምናይበት እይታ የዘላለም ሕይወት ያለበት ለሰዎች የእረፍት ምክንያት የሆነ ወንጌል ምንም እንኳን ቢሆን ግን ይዘነው ስንሄድ ሁል ጊዜ acceptance ላናገኝ እንደምንችል ነግሮናል። ይሄ አማኝ ሁሌ ሊያውቀው የሚገባ እውቀት ነው። በየዘመናቱ እንደውም ቤተ ክርስቲያን ይህንን እውቀት ሳትይዝ ብትበዛ፣ ይሄ እውቀት ሳይኖራት የጠነከረች ብትመስል የውሸት ነው። ለምን? አንድ ቀን ፈተና ሲመጣ እንዳለ ተራግፎ ነው የሚቀረው። በአሸዋ ላይ የተመሰረተ አይነት ቤት ነው የሚሆኑት። ስለዚህ ይሄንን አስጠንቅቆ ይናገራል። እኛም እንደ ወንጌል አማኞች፣ እንደ አገልጋዮች ይሄን መናገር አለብን። ለአማኞች በፈተና ውስጥ መቆም መቻል እንዳለባቸው እንጂ ፈተና እንዳይደርስባቸው መሽሎክሎክ እንዳለባቸው የምናስተምር መሆን የለብንም። እና ታዲያ የዛሬው ደግሞ ምንድን ነው የሚነግረን? አሁንም ዝቅ ብሎ ቁጥር 12 ላይ በፈተና የሚጸና ሰው የተባረከ ነው ይለናል። ከፈተና በኋላ ለሚወዱት ተስፋ ስለ እርሱ የሰጠውን የሕይወትን አክሊል ይቀበላሉ ይላል። ይሄኛው ክፍል ደግሞ በውስጥ ስላለ ፈተና፣ ከሰውየው ከራሱ ስለሚመነጭ ፈተና ነው የሚናገረው። የውስጥ ፈተና ነው። ቅድሙ የውጭ ነው ብለናል። ይሄኛው ደግሞ የውስጥ ነው። ምክንያቱም ቁጥር 14 ማን ቁጥር 13 ላይ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንም፣ እርሱ ራሱስ ማንንም አይፈትንም ብሎ፣ ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። አያችሁ፣ ይሄ መከራ አይደለም። ከዚያም በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ይላል። እና እንግዲህ እግዚአብሔር ቢል ቢፈቅድ በዚህ ዙሪያ እንነጋገራለን ማለት ነው። በፈተና የሚጸና ሰው የተባረከ ነው የምትለዋን ትንሽ ለማየት፣ የማይፈተን ሰው የተባረከ ነው አይደለም ያለው። አያችሁ፣ አንዳንድ የሚመስለን እንደዛ ነው። ፈተና የማይመጣበት ሰው ውይ እሱ እንደው እንዴት የተባረከ ነው አይነት ብለን እናስባለን። መጽሐፉ ግን የሚነግረን ፈተናው መጥቶ ያንን ተቋቁሞ ያለፈ ሰው የተባረከ ነው ነው የሚለው። በየትኛውም አይነት ፈተና ይሁን ከአማኝ የሚጠበቅ አንድ ጽናት የሚባል ነገሩን ተቋቁሞ የሚያልፍበት አቅም እየጠየቀ እንዲያልፍ ከእግዚአብሔር ዘንድ ታዟል። እግዚአብሔር ይርዳን። ፈተናዎቻችን በእግዚአብሔር ያልታወቁ አይደሉም። ባለፈም ስንል ነበር። እንዳው በተለይ የማንተጋ ሰዎች ከሆን፣ በእግዚአብሔር ፊት የማንጸልይ፣ እንደሚገባው የማንመላለስ ከሆነ of course ሰይጣን ሁሌም ስለማያርፍ የተለያዩ ፈተናዎች ሊያገኙን ይችላሉ። ይህም መጽሐፍ ቅዱስም ይላል። ግን ከእግዚአብሔር ጋር ጥሩ ግንኙነት ይዘን እየሄድን የሚመጡ ፈተናዎች ሁሉ በአቅማችን ተለክተው የሚለቀቁ ናቸው። አሜን በሉ እስቲ። ከምትችሉት መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው ይላል መጽሐፍ ቅዱስ። ከምትችሉት መጠን በላይ እንድትፈተኑ አይፈቅድም ይላል። ግን ምንም ይሁን ምንም ፈተናዎች በራሳቸው ደስ አያሰኙም። ፈተናዎች አሁን ቢያስፈልግ በልዩ ልዩ ፈተናዎች አዝናችኋል አለ ጴጥሮስ። ደስ አያሰኙም ሲመጡ፣ በምንም መልክ ይምጣ ወደ ሰው ሕይወት ሲመጣ ደስ አያሰኝም ፈተና። ግን ከአማኝ የተጠየቀ አንድ ነገር አለ፣ ወይም አንድ ማወቅ ያለበት ነገር ፈተና አይቀርም፣ በፈተና ውስጥ መጽናት ያስፈልገዋል። እነኚህ እውነታዎች ናቸው። የክርስትና የውዴታ ግዴታዎች ናቸው። ከዛ ምን አስከትሎ ይነግረናል? ከፈተናው በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላል ይላል። ከፈተናው በኋላ ብሎ አንድ ያስገባት አረፍተ ነገር ትገርማለች። ለሚወዱት ተስፋ ስለሰጠው ይላል። የውላችሁ ፈተናን ለመቋቋም አንዱና ዋና ነጥብ ተደርጎ ዝችም ላይ በትንሹ የገባችው ለጌታ ያለን ፍቅር ነው። አሜን በሉ እስቲ። ለእግዚአብሔር ያለን ፍቅር ፈተናን እንድንቋቋም ያደርጋል። በየትኛውም ፈተና ውስጥ ሰዎች ጸንተው እንዲቆሙ፣ ትልልቅ ዋጋ እንዲከፍሉ፣ በሞት ላይ ጨክነው እንዲሄዱ ያደረጋቸው ለክርስቶስ ያላቸው ፍቅር ነው። ለዚህ ነው ለሚወዱት ይላል፣ ተስፋ ስላለው ይህንን አክሊል እንደሚቀበሉ ይናገራል።
ይሄ መቼም የታወቀ ነው። ሰው ለሚወደው ሰውም ይሁን አምላክ ለማንም ለሚወደው ነገር ዋጋ ይከፍላል አይደለም? ለምሳሌ አዲስ የተጫጩ እጮኛሞች ቢኖሩ ወንድየው በተለይ በጣም ከወደዳት የትኛውም ሰዓት ላይ ለእሷ ጊዜ አለው። ታውቃላችኋል። Midnight ብትደውል ብር ብሎ ነው የሚሄደው እና ቅር ሳይለው ማለት ደስ እያለው ነው የሚያደርገው። እና እዛ ደርሶም አስቸገርኩ ብትለው እንዴት እንዴት ያለሽ ብሎ ሊጣላት ይችላል። ምን አንቺ አይደለሽ እንዴ አይነት ለፍቅር ያለው ዋጋ ነው። የሆነ ገንዘብ ብትጠይቀው ያለ የሌለውን ነገር ሁሉ ሸጦ ሊሰጣት ይችላል። ለምንድን ነው? ያለው ፍቅር የሚገልጥበት ነው። ሰው ከወደደ ዋጋ ለመክፈል ዝግጁ ነው። አየህ፣ አሁን ያን ጊዜ ያችን ሴት መንካት ማለት አለቀላችሁ ማለት ነው። ከዚህ ሰውዬ ጋር የፈለገ ተራራ ያክል ሄዶ ይጋፈጣል፣ ይጣላል፣ ምንም ነገር ሊያደርግ ዝግጁ ነው፣ ስለሚወድ ነው። እንዲሁ ነው እኛ ለእግዚአብሔር በትክክለኛው ፍቅር ሲኖረን ጊዜያችን፣ ገንዘባችን፣ ጉልበታችን፣ ማንነታችን ለእሱ የተሰጠ ስለሚሆን የትኛውንም ነገር ስለ ወንጌል ለማድረግ ጨካኞች እንሆናለን። አሜን በሉ እስቲ። እንጂ ስንት ጀግና ይመስሉሃል እንዴ እነኚህ የወንጌል አርበኞች ብለን የተጻፈላቸው፣ generals ተብለው የሚነገርላቸው፣ ትልልቅ ዋጋ የከፈሉ ሰዎች፣ በሰይፍ ስለት ፊት የቆሙ ምን ያህል ልዩ ነገር ያላቸው ይመስላል ከኔና ከአንተ? ወደውት ነው። እስቲ አሜን በል። በቃ ላላቸው ፍቅር ጨክነው እስከ መጨረሻው ሄደው ነው እንጂ ምንም የተለየ እኮ እውቀት ወይ የተለየ ኑሮ ኖሯቸው አይደለም። ግን ይህን በማድረጋቸው ደግሞ ክፍያ እንዳላቸው መጽሐፍ ቅዱስ ይናገራል። አክሊል ይሰጣቸዋል ይላል። ራእይ 2:10 ላይም ይህንን የሚያጠናክር ቃል አለ። ዮሐንስ ራእይ ምዕራፍ 2 ቁጥር 10 እስከ ሞት ድረስ የታመንክ ሁን የሕይወትን አክሊል እሰጥሃለሁ ይላል። በነገራችን ላይ አክሊል ሁል ጊዜ ከአሸናፊነት በኋላ የሚሰጥ ነገር ነው። ከድል በኋላ የሚሰጥ ነው እንጂ ለሮጠ ሁሉ አክሊል አይሰጥም። ይሄ በነገራችን ላይ ይሄ አክሊል ንግስናን የሚያመለክተው አክሊል አይደለም። ገባችሁ አይደል? የሆነ ንጉሶች የሚያደርጉት አይነት አክሊል አይደለም። በአሸናፊነት ሲጨርሱ በተለይ አትሌቲክስ በዛ ዘመንም ግሪኮችም ሮማውያንም ያደርጉት የነበረው ነገር አለ። የዘንባባ አክሊል ሰርተው አንደኛ ለወጣ በሩጫ ጭንቅላቱ ላይ ያስቀምጡ ነበር። አሁንም አንዳንድ ቦታዎች እንደዛ ያደርጋሉ። እንደሱን አይነት አክሊል ነው የሚያወራው። ድል ላደረገ ሰው የሚሰጥ ነው፣ ሽልማት ነው የሚናገረው። እና ግን ዝም ብሎ ለሁሉ ሰው አይደለም የሚሰጠው፣ ላሸነፈ ነው ይላል። የገረመኝ ማሸነፉ ደግሞ ምንድን ነው? መሞትም ሊሆን ይችላል። አይገርማችሁም? ይኸው እስከ ሞት ድረስ የታመንኩን ብሎ የሕይወትን አክሊል እሰጥሃለሁ። እስከ መጨረሻው ድረስ ያለ ታማኝነት ያሸልማል ነው የሚለው። ራእይ መጽሐፍ በተለይ እነኝን ምዕራፍ 2 3ን ስታነቡ ስለ ሰባቱ አብያተ ክርስቲያናት ስታዩ አንድ ተደጋግሞ የተነገረ ቃል፣ ሁለት ቃሎች ናቸው ተደጋግሞ የተነገሩት። አውቃለሁ የሚለው ቃልና ድል ለነሳው የሚል ነው። ድል ለነሳው የሚል ሁሉም ላይ ተጽፏል። ድል መንሳት በክርስትናው ቋንቋ እግዚአብሔርን አክብሮ ማለፍ ነው። ለእግዚአብሔር ኖሮ ማለፍ ነው። ስለዚህ በመጨረሻ ላይ አክሊል እንደሚያሸልም ይናገራል። ሁለተኛ ጢሞቴዎስ ምዕራፍ 2 ላይም ከቁጥር 5 ላይ ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም ይላል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 5። በዚህ ክፍል ላይ ጳውሎስ ለጢሞቴዎስ ምሳሌ የሚሰጠው ክርስትና እንደ ወታደር፣ ክርስትና እንደ ገበሬ፣ ክርስትና እንደ አትሌቲክስ ነው አይደለ? ትዝ ይላችኋል። ከቁጥር 2 ጀምሮ ምን ይለዋል? ይህንን አደራ ለታመኑ፣ ይህን ወንጌል ለታመኑ ሰዎች አደራ ስጥ ይለውና እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራን ተቀበል። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ አይጠላለፍም ይለዋል። ወታደር ነህ ይለዋል። ዝቅ ይልና ደግሞ ስለ ገበሬ ይነግረዋል። የመጀመሪያውን የእርሻ ፍሬ ገበሬው ሊበላ ይገባዋል ይለዋል። ከዛ ዝቅ ብሎ ግን ደግሞ ይሄንን ስለ አትሌቲክስ ይናገረዋል። እንደሚገባ አድርጎ ባይታገል የድሉን አክሊል። ይኸው ሶስቱ ክርስትና እንደ ገበሬ፣ ክርስትና እንደ ወታደር፣ ክርስትና እንደ አትሌቲክስ ሶስቱን የሚያመሳስላቸው ነገር ምንድን ነው ብላችሁ ስታጠኑ አንድ የሚያደርጋቸው ነገር ትጋት፣ ጽናት፣ ጥንካሬ ነው። ሶስቱም ትጋት የሚፈልግ ነገር ነው። አትሌቲክስ፣ ውትድርናም፣ ገበሬነት። አለበለዚያ ፍሬያማ ውጤታማ መሆን አይቻልም ነው የሚለው። ስለዚህ ይሄ ነገር ምን ይለናል? የጨዋታውን ሕግ አክብሮ እንደሚገባው ሰልጥኖ መጥቶ ባይወዳደር፣ ትግል ቢሆን፣ ሩጫ ቢሆን፣ የትኛውንም አትሌቲክስ ለመወዳደር በቂ ዝግጅት አድርጎ ደግሞም ስራ ሕጉ በሚሰጠው በ rule ኡ መሰረት አድርጎ ባይታገል አክሊል አይሰጠውም ይላል። የታገለ ሁሉ አይሸለምም ነው የሚለው። ስለዚህ ምን ይለዋል? እንደሚገባ አድርጎ የታገለ ሰው ግን ይሸለማል ይላል። ሃሌሉያ። ስለዚህ ጌታ ለእያንዳንዳችን ሽልማት አለው። ግን ምድር ላይ የምንኖራት ይቺ አጭር ዘመን ለመሸለምም ላለመሸለምም ምክንያት ልትሆን ትችላለች። እሺ፣ ወደ ቁጥር 13 ላይ ዝቅ ስንል ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እርሱ ራሱስ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል ይላል። ይኸው ምክንያተኛ መሆን አይቻልም ነው የሚለው። ምክንያተኛ አንድ ሰው ሲናገር ምን አለ? ብዙ ጊዜ ሰዎች ቶሎ ብለው ወይ በሰይጣን ላይ ይላክካሉ ወይ በእግዚአብሔር ላይ ይላክካሉ። ገባቸው አይደለ? ከፈተናው እነሱ እንዳይፈረድባቸው ማለት ነው። ግን ያዕቆብ የሚነግረን አሁን ምክንያተኛ አትሁኑ፣ አያድናችሁም። እግዚአብሔር ነው ሰይጣን ነው ምናምን አትበሉ፣ እናንተ ራሳችሁ ናችሁ የችግሩ ምክንያት ነው የሚለው። አንድ ሴት ነበረች አለ አንድ ሰባኪ ሲናገር ሰምቼዋለሁ። በ60ዎቹ አካባቢ ነውና ትሄድና አለ ልብስ በቃ ገዝታ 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 ትመጣለች እና ከአቅማቸው በላይ በኋላ ባሏ ቁጭ አድርጎ ለምንድን ነው እንደዚህ የምታደርጊው እንዴት ነው ሲላት በቃ ሰይጣን ነው የሚገፋፋኝ ትላለች አለ። እንድገዛ ይገፋፋኛል። ገባችሁ አይደለም? እና አሁን ሰይጣን ነው ካለች ቢያንስ ይቀንሳል እሱ ጋር። Okay ሰይጣን ነው ማለት ነው የሚገፋሽ፣ ይሄን understand ባያደርገው እሷ ነች ከሚለው ዞር ለማድረግ የተጠቀመችበት ነው። እግዚአብሔር ነው በቃ እኔ ምን ላድርግ፣ እግዚአብሔር ነው አሳልፎ የሰጠኝ አይነት ይላሉ ሰዎች። በቃ ለፈተና እንዴት እኔ የማልችለውን ወደ እኔ ያመጣብኝ አይነት ብለው ቶሎ ወደዛ ለመላከክ ይፈልጋሉ። ያዕቆብ ግን ምን ነገረን? No, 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 no፣ እግዚአብሔር ነው አትበሉ። እና ማን ነው ስንለው ራስህ ነህ። እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ቅድም ያልነው እንግዲህ ይህንን ነው፣ የውስጥ ፈተና የምንለው ነው። እያንዳንዱ በራሱ ምኞት ሲሳብና ሲታለል፣ ይህንን ነው እንግዲህ በደንብ እንድሰሙኝ የምፈልገው። የውላችሁ ምኞት ሁል ጊዜ ለፈተና ይዳርጋል። የምንመኘው ነገር ለፈተና ይዳርጋል። ስለዚህ አማኝ ሁል ጊዜ የእግዚአብሔርን ፈቃድ እያደረገ፣ እግዚአብሔር እንደሚጎበኘው እያመነ፣ እግዚአብሔርን ተስፋ እያደረገ መሄድ ነው ያለበት እንጂ በተለይ በ competition ውስጥ ከገባ፣ ውድድር ከጀመረ፣ በህይወት የተሻለ ነገር ለማምጣት ፉክክር ውስጥ ከገባ ጠላት ወጥመድ ያዘጋጃል። ይሄ አደገኛ እንደሆነ መጽሐፍ ቅዱስ ደጋግሞ ይነግረናል። ይኸው ሲሳብና ሲታለል የሚለው ቃል የምንመኘውንና የምንሳብበትን ማለት ነው። ይኸው ሰይጣን ይሄን ያስቀምጣል ማለት ነው። የምንመኘውንና የምንሳብበትን ያውቃል። በነገራችን ላይ ሰይጣን ያጠናናል፣ ታውቃላችሁ አይደል? Weak የሆነውን part ኣችንን ያውቃል። ስለዚህ ለዛ ነገር ያዘጋጃል እና እንድንሳብ ያደርጋል፣ እንድንታለል ያደርጋል። ምክንያቱም መጀመሪያ ውስጣችን አላ፣ ከዛ በዛ ነገር እንሳብና ከመንገድ እንወጣለን ነው የሚለው። ስለዚህ አማኝ ማድረግ ያለበት ነገሮች አሉ ማለት ነው። በመጽሐፍ ቅዱስ ውስጥ እስቲ አንዳንድ ሰዎችን ላሳያችሁ። ኢያሱ ምዕራፍ 7 ቁጥር 21 ላይ አንድ ሰው ታያላችሁ። እስራኤል ምዕራፍ 1 ቁጥር 5 ላይ ኢያሱ ማለት ነው፣ እግዚአብሔር ምን ብሎታል? በሕይወትህ ዕድሜ ሁሉ ማንም አይቋቋምህም፣ ከሙሴ ጋር እንደነበርኩ ከአንተ ጋር እንዲሁ እሆናለሁ ብሎ ተስፋ ሰጥቶት ነበር። ማንም አይቋቋምህም፣ ትሄዳለህ፣ ታሸንፋለህ ነው። አንተ በወጣህበት ሰልፍ ሁሉ ድል ነው ብሎታል። ኢያሱም ይሄን እውቀት ይዞ ይሄንን ኑሮ ይዞ በአሸናፊነት ሲሄድ ባልተጠበቀ ቦታ ግን እስራኤል ተመታ፣ ተሸነፈ። ይሄ የሚያስደነግጥ ነገር ነው። ቃል ይዞ ተስፋ ይዞ ተሸነፈ። እግዚአብሔር አሸናፊ ነህ ብሎ ተሸነፈ። በጣም የሚያስደነግጥ ነው። ከዛ ቀኑን ሙሉ ኢያሱ ተደፍቶ እንደዋለ በእግዚአብሔር ፊት ታያላችሁ። ምን ለምን አለ የነገርከኝ ታሸንፋለህ ነው። ዛሬ ግን ለምን ተሸነፍኩ ብሎ ሲጮህ እግዚአብሔር ምን አለው? ለምን ትጮህብኛለህ አለው። አትጮህብኝ፣ እስራኤል በድሎኛል አለው። ከዛ በኋላ እንደምታስታውሱት እጣ ተጣጣሉ። እጣ እየተጣለ እየተጣለ መጣና መጨረሻ ላይ አካን የሚባለው ሰው ላይ ወደቀ እና ጠራውና ልጄ ሆይ ምንድን ነው ያደረግከው? እባክህ እስቲ ንገረኝ አለው። ሲለው በዘረፋው መካከል አለ። በተለይ ይሄንን ነው የምፈልገው አሁን የሰጧችሁ ቁጥር ላይ ቁጥር 21 ማለት ነው ምዕራፍ 7 በዘረፋው መካከል አንድ ያማረ የሰናዖር ካባ 200 ሰቅል ብርም 50 ሰቅል ወርቅ አይቼ ተመኘኋቸው ወሰድኳቸው ይላል። አያችሁ፣ ያማረ ብሎ ነው የጻፈው። ራሱ አካን የተናገረው ነው። በነገራችን ላይ ይሄን ቃል ያማረ ብሎ ያለው እሱ ነው። ያማረ የሰናዖር ካባ አለ። አየህ እንዴት አድርጎ እንደማረከው። ያምራል የሚል እውቀት መጀመሪያ ጨመረበት። ከዛ ምን አለ? አይቼ ይላል ተመኘኋቸው ወሰድኳቸው አለው ይላል። አያችሁ ምኞቱ እንዴት እንዳደገ። አየ፣ ተመኘ፣ ወሰደ። ይሄ በትክክል ያዕቆብ ምዕራፍ 1 ቁጥር 13ን ማነው ምዕራፍ 14ን ቁጥር 14ን ያሳየናል አለ። ቁጥር 15 ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን የሚለው በትክክል ይሄ ይገልጠዋል። ከዛ በኋላ እንደምታውቁት የአገሩ የእስራኤል በሙሉ በድንጋይ ወግረው ነው የገደሉት። የድንጋይ ክምር ነው ያደረጉበት። ይሄም በማድረጉ ምክንያት ግን መነሻው ያምራል ከሚል ነው የተነሳ። አየህ አማረ አለና ጊዜ ወሰደ። አያቸው፣ ተመኛቸው፣ ወሰዳቸው ይላል። እዚህ ላይ እንግዲህ መነጋገር ያለብን ነገር አለ። አማኝ የሚያየውንና የሚሰማውን ነገር መጠንቀቅ አለበት ማለት ነው። ለምን የምናየውና የምንሰማው ነገር ይወስዳል፣ የመማረክ አቅም አለው። ጊዜ ሰጥተን የምናየው ነገር፣ ጊዜ ሰጥተን ልባችንን ከፍተን የምናሰላስለው ነገር ወራሽ እንደሆነ ይሄ ክፍል ያስረዳናል። አንዳንድ ችግሮች በጸሎት የማይወገዱ ናቸው። በጸሎት የማይወገዱበት ምክንያት የኛ ችግሮቹ እንዳይገቡ በር አለመዝጋታችን ሊሆን ይችላል። ምን ማለት እንደሆነ ለማስረዳት ልሞክር። አንድ ጊዜ የሆነ ቦታ ቆሜ በመኪና የመኪናውን መስተዋት ዝቅ አድርጌ ሰው አናግራለሁ። አንድ የቸርቻችን ልጅ ነች። እዛ ጋር አግኝቻት እንዴት ነሽ ሰላም ነሽ ወይ እያልኩ አዋራለሁ። እያዋራኋት ውሽንፍር ወደ መኪና ውስጥ ይገባል። ምክንያቱም መስታወቱን ዝቅ አድርጌ ነው እያዋራ ያለሁት። ውሽንፍር ሲገባ ከዛ ክሊኒክሱን አነሳውና ጠረኩት ውሽንፍሩ። Still ግን መስኮቱ ክፍት ነው። Still ግን ቀጥሎ ውሽንፍር እየገባ ነው። ከዛ እንደገና እየጠርገዋለሁ። እያወራሁ እኔ conscious ላይ አይደለም የማደርገው፣ ዝም ብዬ ብቻ ጠርጋለሁ። ከዛ ልጅቷ ምን አለችኝ ፈገግ ብላ ብትጠርገው እኮ ዋጋ የለውም በር መስኮቱ እስካልተዘጋ ድረስ አለችኝ። ገባኝ፣ ለእኔም ትክክል ነው። አንዳንድ ጊዜ በህይወታችን በሩን ያልዘጋንላቸው ነገሮች እንዲገቡ እያደረግን ብንጸልይ አሁን ምን ዋጋ አለው? ጸሎቱ አሁን እንደ መጥረግ አስቡት። በቃ ይቅር በለኝ እያልኩ same time ግን መስኮቱ ክፍት ነው፣ እንደገና መግባቱ አልቀረም። መስኮት መዝጋት ነው ያለብኝ አይደለም፣ አቅጣጫ መቀየር ነው ያለብኝ። የአንዳንድ ሰዎች ህይወት ይሄ ነው። ካሉበት ከተበላሸ ኑሮ ውስጥ መውጣት የማይችሉበት ዋናው ምክንያት ያም practice አይተውትም። በፊት የነበሩበት መንገድ ላይ እየሄዱ ነው ንስሐ የሚገቡት። ይሄ ዘላቂ ውጤት ሊያመጣ አይችልም። ለምን? አንድ ጊዜ ከተቆጣጠረ ደግሞ ለመውጣት ያለው አደጋ ከባድ ስለሆነ practice የምናደርጋቸውን ነገሮች፣ በህይወታችን ስፍራ የምንሰጣቸውን የምናያቸውን ነገሮች መጠንቀቅ አለብን። እንዲሁ የዕብራውያን ጸሐፊ ሲጽፍልን ዕብራውያን ምዕራፍ 2 ቁጥር 1 ላይ ምናልባት ከሰማነው ነገር እንዳንወሰድ ይላል። የሚሰሙት ነገር ይወስዳል ነው። አየህ፣ አንድ ነገር ዝም ብለህ ስትሰማው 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 meditate ስታደርገው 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 ትክክለኛ ነገር ይሆናል። በቃ ለሁሉ ሰው ያንን ነገር የሚቀበለው ነው ይመስልህ። ሩቅ እኮ ሊሆን ይችላል። የመጀመሪያ ቀን ይታገልሃል። ስታረገው፣ ስታወጣው፣ ስታወርደው እየቆየ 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 ሰው ሁሉ እንዳንተ የገባውና በቃ የተረዳው ይመስልሃል። ግን እኮ ነገሩ ሩቅ ሊሆን ይችላል። እና meditate የምናደርገውን ነገር መጠንቀቅ አለብን። አካን ያማረ ካባ ብሎ በድንጋይ ተወግሮ ሞቷል። ዛሬ በሕይወታችሁ ያማረ ነው የምትሉት ነገር ምንድን ነው? ይሄ ነገር ቢኖረኝ ወይ ይሄን ነገር ባገኘሁት የምትሉት፣ ሰይጣን ያንን እንደ ወጥመድ አድርጎ እንዳይጠቀም መጠንቀቅ ያስፈልጋል። የሰው ተፈጥሮ በባህሪው በተለይ አንደኛ ጢሞቴዎስ 4:8 ላይ ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል ይላል አይደል? እና ለመንፈሳዊ ነገር ደግሞ ማስለወድ፣ እግዚአብሔር መምሰል ማስለመድ ደግሞ ለአሁኑም ለሚመጣውም ሕይወት ይጠቅማል ይላል። የገረመኝ ነገር ምን መሰላችሁ? እንዴ አልኩ፣ ሰውነት ሁሉን ነገር በቃ ያስለመዱትን ይለምዳል ማለት ነው አልኩ። ገባችሁ? ሰውነትን ለስጋዊ ነገር ማስለመድ አለ፣ ለአሁን ይጠቅማል አለና ዝቅ ብሎ ደግሞ እግዚአብሔር መምሰል ማስለመድ አለ። እንዴ አሃ፣ ሰውየው ያስለመደውን ነው ሰውነት የሚለምደው። ገባ? ስለዚህ የምናስለምደው፣ ሰውነታችንን የምናስለምደውን ነገር መጠንቀቅ እና ማወቅ አለብን። ሰውነት ይለምዳል። የተበላሸ ሩቅ የሚመስል ነገር ካለማመድከው ትለምደዋለህ። ስለዚህ አማኝ ምን እንደሚያይ፣ ምን እንደሚመኝ ሁልጊዜም መጠንቀቅ አለበት የምንለው ለዚህ ነው። ራስን ለፈተና ሊያጋልጡ የሚችሉ ነገሮችን መጠንቀቅ ያስፈልጋል። ይኸውላችሁ እኛ ስጋ ለባሽ ነን አይደል? መጽሐፍ ቅዱስ ለምሳሌ ከዝሙት ሽሽ ይላል አይደለም? ከዝሙት ሽሹ ይላል። እና ይሄንን ነገር ሊገፋፋ፣ ወደ ሌላ ነገር ሊጨምር የሚችለው ነገር መራቅ ያስፈልጋል ማለት ነው። ያንን ካላረጉ የሰው አቅም ስለሚታወቅ ነው ሽሽ የተባለው። በቃ መጽሐፍ ቅዱስ ሽሽ ካለ መሸሽ ነው ያለብህ እንጂ እንዴ it's okay፣ እኔ ዳግም የተወለድኩ፣ እኔ መንፈሳዊ ሰው ምናምን ብለህ ማስተባበል አትችልም። አደጋ ውስጥ ትገባለህ ማለት ነው። እና ይሄንን ሌላው ምን ይሆናል? ይሄ ከሆነ ለዲያብሎስ ፈንታ መስጠት ይሆናል። ሰይጣን በር ያገኛል። ስለዚህ እዛ ላይ ቆሞ የሰውን ሕይወት ሊያመሳቅል ይችላል ማለት ነው። ሌላው በመጽሐፍ ቅዱስ ውስጥ ከዚህ ጋር ተመሳሳይ የሆነ ታሪክ የምናየው በለዓም ነው። በለዓም እንደምታስታውሱት ባላቅ የተባለው ንጉሥ ቀጠረውና እስራኤልን እርገምልኝ አለው አይደለም? በለዓም ደግሞ መጀመሪያ ቆይ እግዚአብሔር ልጠይቅ አለ። እግዚአብሔር አይሆንም አለው። አይሆንም ብሎኛል ብሎ ነገራቸው። ሰዎቹ ሄዱ። በሚቀጥለው ቀን የከበሩ ይላል፣ ይሄ ትልልቅ ሀብታሞች በአገሪቱ ላይ የታወቁትን ሰዎች አደረገና ላከ። አሁን በለዓም እንደ አገልጋይ ወይም እግዚአብሔር እንደሚሰማ ነቢይ እግዚአብሔር ነው ብሎኛል ዳሳይ ነው። ልክ መጥተው ግን አሁን ሲጠይቁት ምን አላቸው ይላል። የከበሩ ናቸው፣ ትልልቅ ሰዎች ናቸው፣ ገንዘብ አላቸው። ስለዚህ ምን አላቸው? እስቲ እግዚአብሔር ልጠይቅ አላቸው። ገባችሁ አይደለ? አሁን ምን አይነት እግዚአብሔር ልጠይቅ ነው? አንዳንዴ እንዳውም ይሄ ብዙ ነገር ይገልጥልኛል። የሰውን ባህሪ በደንብ ያሳያል አይደል? No መባል የማንፈልገውን ነገር እንዴት አድርገን ደጋግመን እንደምንጠይቅ አያሳይህም? የሆነ no ከተባለ ስለዛው ርዕስ ትላንት ጠይቀ ያንኑ ሁሉ ነገሩ አንድ አይነት ሆኖ no ከተባልክ ነገ ልጠይቅ ማለት ምን ማለት ነው? Yes በለኝ ማለት ነው እንጂ አይደለም። ሁሌም ከሚገርሙኝ የመጽሐፍ ቅዱስ ክፍሎች ነው። ከዛ እግዚአብሔር ደግሞ አዋቂ አይደለም፣ አይቶት የለ ልቡን፣ ሂድ አለው ይላል። ጴጥሮስ በመልእክቱ ሲጽፍልን በአዲስ ኪዳን ምን ብሎ ጻፈ መሰላችሁ? በለዓም ገንዘብን ይወድ ነበረ ብሎ ጻፈ። ለካ ያንገዳገደው እዛ ጋር ያለው ያንን የሚያውቃቸው ሚሊዮነሮች፣ ሀብታሞች ሰዎች እያየ እሱ በድህነት ነው ያለው። ያን ሲያይ ደነገጠ። አየህ፣ ገንዘብ ሲያይ ደነገጠ። ከዛ በቃ አይ መሄድ ነው አለ። አገር ቤት እያለን ከጓደኞቼ ጋር እንደዚህ ገንዘብ ያላቸው ምናምን የምናውቃቸው ሰዎች አሉ። እና እነሱም አንዳንዴ አገልጋይን የሆነ ብቻ abuse የሚያደርጉበት አካሄድ አላቸው። ገባችሁ አይደል? ያው መቼም አገልጋይ ሲቸግረው እና ብለው የተወሰነ ገንዘብ ይሰጣሉ ምናምን። ያንን ተጠቅሞ ደግሞ በፈለጉ ጊዜ ደግሞ እንደፈለጉ ሊጠሯችሁ ምናምን ይፈልጋሉ። አየህ አይደለ? እና የት ነው ያለው? እባክህ የሆነ ሰው የሚጸልይልህ ሰው አለ ና ምናምን ሊሉ ሁሉ ይሞክራሉ። ከዛ አንድ ቀን የሆነ ቤት ሄድን፣ እኔና አንድ ጓደኛዬ። ስንሄድ እነሱ በእርግጠኝነት በቃ እየተሯሯጡ ነው፣ አይቻቸዋለሁ። ጥብስ ነገር እየጠባበሱ ምናምን አየሁኝ። ውስጤ ደግሞ እኔ አልፈለገም። ቶሎ በል እንጸልይና እንሂድ አልኩት። እናመስግንና እንሂድ ስለው አረ ምግብ እያዘጋጁ ነው፣ እንሂድ ብዬሃለሁ፣ እንሂድ፣ ቶሎ በል ተዘጋጅ አልኩት። ከዛ ደነገጠና አረ እሺ እሱማ እኔ ምናምን ችግር ግን እሺ ልንሄድ ነው አልኳቸው። እንዴት ምናምን አሉ። No፣ መሄድ ስላለብን ነው፣ ሌላ ጊዜ ባይሆን አሁን እኛ የመጣነው ለጸሎት ነው፣ ምግብ ልንበላ አይደለም። ስለዚህ መሄድ አለብን አልኩ። ከዛ ያ ጓደኛዬ የሆነ በቃ ተጨናንቋል እና ቀርፈፍ ሲል ዋ አንበሳ ነው የሚሰብርህ፣ ትነሳለህ አትነሳም አልኩት። ያ ነገሥት 13 ላይ ያለው ሰውዬ ማለት ነው። በመጣበት አትሂድ ምግብም አትብላ አለው አይደል የሚለው፣ እሱን ጠቅሼ ማለት ነው። ከዛ ደንግጦ ወጥተን ሄደናል። ምን ልል ነው፣ ሁል ጊዜ ይሰራል ማለት አይደለም ይሄ። አንዳንዴ ግን no የምትሉበት ጊዜ መኖር አለበት። ለምን የያዛችሁትን መንፈሳዊ ነገር ታስከብራላችሁ። አለዛ ዝም ብለው ሲጠሩን ምን ሲያቀርቡልን የምንበላ አይነት መሆን የለብንም ለማለት ነው። እና በለዓም ግን ያ ፈትኖታል፣ ሄደ። ሲሄድ እንደምታውቁት አህያዋ መንገድ ላይ ተቋቁመዋለች። በጣም አንዳንዴ ግን የሰው ልጅ ጥምም ካለ ጥምም ያለ ነው በቃ። እና አሁን ውስጡ ያውቀዋል። እግዚአብሔር የኔ ሕዝብ ነው አይረገምም አትሂድ ብሎታል። እምቢ ብሎ በቃ እያመመው እዛ ጋ ያለው atmosphere ኡ ገፋፍቶት እየሄደ እያለ አህያዋ ደግሞ ቆመች። ቢላት በዱላ ቢቀጠቅጣት ሶስት ጊዜ፣ ከዛ ጠበቀችው ከግንብ ጋር። እንዲያው በጣም ተናዶ እያለ በለዓም ለምን ነው የምትመታኝ አለችው በሰው ቋንቋ ይላል። ከዛ ይኸው በለዓም እብዱ ነብይ ነው የተባለው በአዲስ ኪዳን ታውቃለህ። የነብዩን እብደት አገደ ይላል። ቃል የሌለውን አህያ በሰው ቃል ተናግሮ የነብዩን እብደት አገደ ይላል ጴጥሮስ። እብዱ ነብይ ነው የሚባለው። ለምን ነው እብድ የተባለው ታውቃለህ? ከአህያ ጋር ያወራል። ዛሬ አላወቅሽም እንጂ ሰይፍ ቢኖረኝ አንገትሽን ነበር የምቆርጥሽ ብሎ አህያ ሲያወራብህ መልሰህ ታወራል። ቢያንስ አትደነግጥም? ገባህ አይደለ? በጣም እውነትም እብድ ነው ያልኩት እኔ ይሄን አይቼ ነው። አንገትሽን ነበር ዛሬ የምቆራርጥሽ ሰይፍ ቢኖረኝ ሲል ወዲያው መልአክ ተገለጠ። ለካ መልአክ አይታ ነው እሱ። እኔ እኮ አንተ የምትደበድበኝ መልአክ ከፊቴ ቆሞ ነው፣ አንተን ለማዳን ነው። አንተ ግን እኔኑ ትመታኛለህ አለችው። እና ይሄንን ምን ብለን እናስተምርበታለን? የሚያይና የማያይ በአንድነት ለማስኬድ ከባድ ነው የሚባለው ለዚህ። ከዛ በኋላ መልአኩ እሺ ልመለስ አለ። አሁን ሰይፍ ሲያይ ሊመለስ ሲል አይ ጀምረኸዋል፣ ጨርሳት፣ ትወጣታለህ፣ ቀጥል፣ አንዴ የጀመርከው ነው አለው። እሺ ብሎ ሄደ። በጥንቃቄ ነው፣ ደንግጧል። ምናልባት ያ መልአክ ባያይ ምን እንደሚል አላውቅም፣ ግን መልአኩን ካየ በኋላ በጣም ደንግጧል። የሚገርማችሁ ያው በሄደበት ባረከ፣ መረቀው እስራኤልን፣ መልካም ነገር ትንቢት ተናገረ፣ ስለ ኢየሱስ ሁሉ አይቶ ተናገረ። መጨረሻ ላይ ሊለያቸው ሲል ግን ያው ገንዘብም ሲሰጡት በል እንግዲህ ያገልግልሃል አይነት ነገር ብለው ሰጥተው ሊሸኙት ሲሉ ግን ይውላችሁ አላቸው፣ ይሄን ህዝብ በመራገም አትችሉትም አላቸው፣ በዱላ አትችሉትም አላቸው። እና ሲሉት እኔ ግን ዘዴ እነግራችኋለሁ አላቸው። በኃጢአት ጣሉት። ህዝቡ በኃጢአት ከወደቀ እግዚአብሔር ራሱ ይቀጣዋል፣ እናንተንም አይፈልግም አላቸው። ጠላቶቹ የማያውቁትን ምክር መከረ። ስለዚህ መጽሐፍ ቅዱስ ተደጋግሞ የበለዓምን ምክር ሚል ካያችሁ ይሄንን። ከዛ ሰጢም በምትባለው ቦታ ላይ እስራኤልን ከፊት ለፊት በተቀመጠበት ቦታ የሚያማምሩ ልጃገረድ ሴቶች ምናምን አምጥተው እዛ በተራራው ላይ ቁጭ አደረጉለታ። እስራኤል ደግሞ ሄዶ እያንዳንዷን እየወሰደ ማመንዘር ጀመረ። እግዚአብሔር ወዲያው ተቆጣ። ወደ 24,000 ሰው ነው ምናምን ባንዴ ገደለ። ከዚህ የተነሳ መጽሐፍ ቅዱስ ጥቅስ ልስጣችሁ ለዚህ ይሄ አሁን ለተናገርኩት ሀሳብ። ዘሁልቅ 31:16 እንዲህ ይላል፣ እነዚህ በፎገር ምክንያት በበለዓም ምክር እግዚአብሔርን ይበድሉ ዘንድ ለእስራኤል ልጆች እንቅፋት ሆኑ ይላል። እንቅፋት ሆኑ ይላል ዘሁልቅ 31:16። እንደገና ዘሁልቅ 25 ቁጥር 1 ላይ እስራኤልም በሰጢም ተቀመጡ፣ ሕዝቡም ከሞዓብ ልጆች ጋር ያመነዝሩ ጀመር ይላል። ሚኪያስ ምዕራፍ 6 ቁጥር 5 ላይ ደግሞ የሞዓብ ንጉሥ ባላቅ የመከረውን የቢኦርን ልጅ የበለዓምን የመለሰለትን አሁን አስብ አለ ይላል ሚክያስ ምዕራፍ 6 ቁጥር 5። እና እነኚህ ነገሮች የሚነግሩ ምንድን ነው? ከዛ በኋላ አስመታው ይላል። አየህ፣ እግዚአብሔር በእንዲህ አይነት ነገር serious እንደሆነ ነው። ለውስጣችን ምኞት መነዳት እንደሌለብን፣ ይሄ ስጋዊ በሆነ ምኞታችን መነዳት እንደሌለብን የሚያስጠነቅቅ ነው። ሰይጣን እሱን እንደ አንድ ከኋላ የሚያስቀምጠው መሳሪያው ነው። በቃ ከፊት ለፊት በሌላ ነገር ይፈትናል። ለክፉ ቀን ብሎ የሚያወጣው መሳሪያው ቢኖር ይሄንን በተሻለ ነገር አጠምዳለሁ ብሎ ይነሳል። በገንዘብ፣ በመልካም ኑሮ፣ ሰዎቹ በተቸገሩበት በሚናፍቁት አጠምዳለሁ ብሎ ይነሳል። አማኝ ይህንን መጠንቀቅ አለበት። በጣም አደገኛ ነገር ነው። ሰዎች በጎደላቸው ነገር ሰይጣን ምኞት ያንን ሊያመጣ ይችላል። ታዲያ ምኞት ምንድን ነው? ለመሆኑ ምኞታችን እንዴት ነው የምንገዛው ብለን ስንል ወይም ምኞትን የሚያባብስ ምኞትን የሚያሳድገው ነገር ምን መሰላችሁ? ሀሳብ ነው። የምትመኙትን ነገር meditate ካደረጋችሁት ወይም ካብሰለሰላችሁት ይቆጣጠራችኋል። ከዛ በኋላ drive የሚያደርጋችሁ እሱ ይሆናል፣ ምኞታችሁ ይሆናል። የእናንተ አስተሳሰብ፣ ያነበባችሁት የእግዚአብሔር ቃል፣ የተሰማችሁ ስብከት ሁሉ አይሰራም። በቃ እሱ ነው ከዛ በኋላ drive የሚያደርገው ውጤት መጨረሻው እስኪደርስ ድረስ። ስለዚህ አማኝ በዚህ ላይ መጠንቀቅ እንዳለበት መጽሐፍ ቅዱስ ይነግረናል። ለዚህ በጣም የገባኝ አንድ ሌላ ምንድን ነው፣ ዘፍጥረት 31 ላይ፣ ዘፍጥረት 31 ስታነቡ አንድ ታሪክ ታያላችሁ። ዘፍጥረት 31 በተለይ ቁጥር 8 ላይ በጎቹም በጎመዡ ጊዜ ዓይኔን አንስቼ በሕልሜ አየሁ ይላል። ያዕቆብ ትዝ ይላችኋል አይደለም? ላባ 10 ጊዜ ደሞዙን እየቀያየረበት አስቸገረው። ሽመልመሌ መሳይ ከወለዱ ላንተ ደሞዝ ይሆናሉ ይለዋል። በጎቹ ደግሞ በዛ ዓመት ሽመልመሌ መሳይ ይወልዳሉ። በሚቀጥለው ዓመት ደግሞ ምን ይለዋል? አይ ነቁጣ ያላቸው ከተወለዱ ላንተ ይሆናሉ ሲሉ በዛ ዓመት ደግሞ በጎቹ ነቁጣ ይወልዳሉ። እና ያዕቆብ ምን አደረገ? ይሄን ክፍል ስታነቡ ቀስ ብላችሁ እንጨት ወሰድና ሽመልመሌ አርጎ ላጠው እንጨቱን መሀል መሀሉን እንትን እያለ ማለት ነው፣ ቅጠሉን ቅርፊቱን የተወሰነ ቦታ እየቦረቦረ እየቦረቦረ ማለት ነው፣ ቡራ ቡሬ ያደረገው፣ ሽመልመሌ መሳይ ያደረገውና በጎቹ ውሃ ሲጠጡ እዛ ውስጥ ጨመረላቸው ይላል። እንጨቱን ውሃ ውስጥ ጨመረላቸው። እነሱ ውሃ ለመጠጣት ጎንበስ ሲሉ at same time ምን ያያሉ? እንጨቱ ነው ያሉ። እንጨቱ ሲያዩ ያንን ሽመልመሌ መሳይ አይተው ሽመልመሌ መሳይ ጸነሱ ይላል። አይገርምም? እሱን ያዩትን የተመኙትን የጎመዡትን እያዩና ከዛ እሱኑ ጸነሱ ይላል። በጣም ትልቅ ትምህርት አይሰጥም? ሀገር ቤት አይቻለሁ። እዚህ ሀገር እንኳን ብዙም አስፈላጊም አይመስለኝም። የአንድ እርጉዝ የሆነች ሴት ቤት የነጭ ልጅ ፎቶ ይለጥፋሉ። የፈረንጅ ልጅ ፎቶ ምንድን ነው? ያው ያየችው ጸንሳለች ነው። ገባህ አይደለ? ከዚህ እኮ የተወሰደ ነው ሀሳቡ። ግን ዝም ብላ የሀበሻ ቆንጆ ልጅ ብትለጥፍ ነው የሚሻለው። መቼም ፈረንጅ ልጅ ለጥፋ የፈረንጅ ልጅ ልትወልድ አትችልም ሀበሻ ሆነ። ግን ያው ያዩትን ይጸንሳሉ የሚለው ነው ለማሳየት። ዛሬስ ምንድን ነው የምታየው የምትጸንሰው ነው ጥያቄ። ምንድን ነው በህይወትህ ተመልክተህ በልብህ የምትጸንሰው? ስንት በጎ ነገር አለ። በቃ እግዚአብሔርን የማክበር ስንት ታላላቅ የእግዚአብሔር ሰዎች የሚያደርጉትን አይተህ ከሆነ ጥሩ ነው። ግን ለጥፋት የሆነ ከመስመር የሚያወጣ ከሆነ ግን አማኝ በዚህ ላይ እንዴት መጠንቀቅ እንዳለበት የሚያሳይ ነው። ለዚህ ነው መጽሐፍ ቅዱስ ደጋግሞ የሚነግረን ስለ meditation፣ የእግዚአብሔርን ነገር እንድናሰላስል የሚነግረን ለዚህ ነው። ሰው ያሰላሰለው ያሰበው ነገር ስለሚወርሰው ነው። ፊልጵስዩስ 4:8 ላይ እንዲህ የሚል ቃል አለ። በቀረውስ ወንድሞቼ ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ፍቅር የሆነውን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ ይላል። ለምን? ኑሮ የሐሳብ ውጤት ስለሆነ ነው። ምኞታችን ካልተገራ ሞትን ያመጣል።
ሁሌም የምንለው ነው። ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ይላል። እና ለዚህ ነው ምኞት የሞት አያት ናቸው የሚባለው። ጸንሰዋለች፣ ከዛ እዛው አድጋ ኃጢአት የሚባል ነገር ትወልዳለች። ኃጢአት ደግሞ እዛው ጸንሶ አድጎ ሞት የሚባል ነገር ያመጣል። ይሄን ቅድም ከአካን ታሪክ ያየነው ነው። ወገኖቼ፣ ዛሬ በዚህ ላይ እንግዲህ ትኩረት ሰጥተን ማየት የፈለግነው ምኞታችን እንደ እግዚአብሔር ቃል ካልሆነ የምንወደውን ጌታ አክብረን ማለፍ አንችልም። ሁልጊዜ የእግዚአብሔር ሐሳብ ከሌለበት ያጠላልፈናል፣ እንቅፋት ሆንባቸው ይላል እና እንቅፋት ሆኖ ተሰነካክለን እንዳንወድቅ እግዚአብሔር አምላክ ይርዳን። ምክንያቱም ምኞታችን ላይ ካልተጠነቀቅን ሕይወታችንን ስለሚበላው ነው። እግዚአብሔር አምላክ የተመሰገነ ይሁን። እንጸልያለን።